ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። ክቡራን አድማጮች፣ በቅድሚያም ወደ እናንተ የሚደርሰው መረጃ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ኢትዮጵያ ቀይ ባህርን የመጠቀም ህጋዊ መንገዶች አሏት ሲሉ መናገራቸው ተሰማ። በሌላ በኩል የኢትዮጵያና ኤርትራ ፍጥጫ ባየለበት በአሁኑ ሰዓት አንድ ከፍተኛ የአሜሪካ ዲፕሎማት ኢትዮጵያና ኤርትራ ለመነጋገር በሁለቱም በኩል ፍላጎት አለ የሚል ነገር ገልጸዋል። በሌላ በኩል ኢትዮጵያ ከሩሲያ የገዛቻቸው ግዙፍ ተዋጊ አውሮፕላኖች ኢትዮጵያ መረከቧን የሚያመለክት ዘገባ ወጥቷል። ይህንንም በተመለከተ የማስደምጣችሁ ይሆናል። ከሩሲያ ኢትዮጵያ ገዛቸው የተባለውን ተዋጊ ጀት በተመለከተ። በሌላ በኩል ክቡራን አድማጮች፣ የአሜሪካው የስለላ ቡድን ሲአይኤ የቀድሞ ፕሬዝደንት ጆ ባይደንና ልጆቻቸውን የተመለከተ ጉድ የሚያሰኝ መረጃ አውጥቷል። ይህንን ተከትሎ በመላው አሜሪካ ሁኔታው መነጋገሪያ ሆኗል። ከዩክሬን ጋር ይገናኛል የተባለውና ጆ ባይደንና ልጆቻቸው ያሉበት የተባለው የተደበቀው የሲአይኤ ሰነድ ከዓመታት በኋላ ወጥቶ ምን አጋለጠ? በዝርዝር የምታደምጡት ጉዳይ ነው የሚሆነው። ክርስቲያኖ ሮናልዶ በመላው ዓለም በበርካቶች ዘንድ የሚወደደው እግር ኳስ ተጫዋች የመጀመሪያው የእግር ኳስ ተጫዋች ቢሊዮነር መሆኑ ተሰምቷል። ጉዳዩን በተመለከተም የምታደምጡት ዝርዝር ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ኢትዮጵያ ቀይ ባህርን የመጠቀም ህጋዊ መንገዶች አሏት ሲሉ አስታወቁ። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ቀይ ባህርን የሚዋሰኑ ሀገራት ውይይትና ትብብር እንዲከተሉ ባሳሰቡበት ንግግራቸው የሀገራት ሉዓላዊነትን ማስጠበቅና ግጭትን የመከላከል አስፈላጊነትን አጽንኦት እንሰጠዋለን ሲሉ ተደምጠዋል። ፕሬዝደንቱ አልአረቢያ ከተሰኘ ሚዲያ ጋር ባደረጉት ቆይታ ኢትዮጵያ የባህር በር የሌላት ሀገር ብትሆንም ቀይ ባህርን ለመጠቀም ግን ህጋዊ መንገዶች አሏት ብለዋል። አክለውም ይህም ዓለም አቀፍ ተቀባይነት ባላቸው መርሆች መሰረት ይሆናል ብለዋል። በኢትዮጵያና በጎረቤት ሀገራት መካከል ወታደራዊ ግጭት ሊፈጠር ይችላል የሚሉ አሉባልታዎች አሉ ያሉት ሐሰን ሼህ መሐመድ ሶማሊያ ማንኛውንም የጥቃት ድርጊት የግዛት አንድነትን መጣስን እንደማትደግፍ አመልክተዋል። ፕሬዝደንቱ ቀይ ባህርን ለቀጠናው ያለውን ስትራቴጂካዊ ፋይዳ አጽንኦት ሰጥተው ያሳሰቡ ሲሆን ሁሉም ሀገራት አለመግባባቶችን በሰላም ብቻ እንዲፈቱ ጥሪ እናቀርባለን ብለዋል። አያይዘውም ሶማሊያ ለቀጠናዊ መረጋጋት ያላትን ቁርጠኝነት ለማሳወቅ እንወዳለን ያሉ ሲሆን በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ ቀንድ ኢኮኖሚ እድገትና የኃይል ውህደት ቁልፍ ሚና ይጫወታል ሲሉም አወድሰዋል። በግድቡ የምርቃት ስነ ስርዓት ላይም መገኘታቸውን ተከትሎ ሶማሊያ ከግብጽ ጋር ስለሚኖራት ግንኙነት ሲገልጹ ሶማሊያ ከግብጽ ጋር ያላትን ስትራቴጂካዊ አጋርነትና ከኢትዮጵያ ጋር ያላትን ጠንካራ ግንኙነት ታከብራለች በማለት ጉዳዩን እንዳለፉት መገናኛ ብዙሃኑ ዘግቦ ተመልክተናል። በዚህ እንዳለ የኢትዮጵያና የኤርትራን አለመግባባት ተከትሎ የአሜሪካ መንግስት ተወካይ በኢትዮጵያና ኤርትራ ባለስልጣናት መካከል በሁለቱም በኩል የውይይት ፍላጎት ይታየናል ሲሉ ተናገሩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ የአፍሪካ አማካሪ የሆኑት አምባሳደር ማሳድ ቦሎዝ በአዲስ አበባና በኒውዮርክ የሚገኙ የኢትዮጵያና የኤርትራ ባለስልጣናትን በማነጋገር በሁለቱም ወገን የውይይት ፍላጎት መኖሩን ተገንዝቤያለሁ ያሉ ሲሆን የዲፕሎማሲያዊ ጥረትና ሂደቶች ያሉበትን ሁኔታ በግልጽ ባይታወቅም ኢትዮጵያ የባህር በር ፍላጎቷን ከመግለጽም ባለፈ የማይቀር ስለመሆኑ በአደባባይ የገለጸችው መቀጠሏን ሲገለጽ፣ በኤርትራ በኩልም በትግላችን ያረጋገጥነውን ነጻነት ማንም ሊነካው አይችልም በሚል በከፍተኛ ሁኔታ የጦርነት ጉሰማው መቀጠሉ ይዘገባል። ከኤርትራ መንግስት ጋር በይፋ ትብብር ማድረጉን ያስታወቀው የህወሓቱ የዶክተር ደብረጽዮን ቡድንም ሁለታችንም ላይ አደጋ ስለተደቀነ በትብብር መቆም ይገባናል ሲል ለኤርትራ መልእክት ማስተላለፉም ተጠቁሟል። ኢትዮጵያም ከሩሲያ 6 ዘመናዊ ተዋጊ ጀቶችን መግዛቷን በወታደራዊ ጉዳዮች ላይ መረጃ የሚያቀርበው ዲፌንስ ብሎግ ሲዘግብ፣ ዘ ኢኮኖሚስት በበኩሉ የኢትዮጵያ መንግስት የኤርትራን መንግስት እስከ መገልበጥ የሚደርስ እርምጃ ሊወስድ እንደሚችልና የዛም አቅም እንዳለው ገልጾ ኤርትራም ከዚህ በኋላ እንደ ሀገር መቀጠሏ ጥያቄ ውስጥ እንዳለ ሲገልጽ፣ ባለፈው ሳምንት መጨረሻ የአፍሪካ ከፍተኛ ሚስጥራዊ አምባገነን መንግስት የህልውና ስጋት ገጥሞታል፣ እንዲሁም የኤርትራም ሉዓላዊነት አደጋ ተደቅኖበታል ሲል ባወጣው ዘገባ የኢትዮጵያው ጠቅላይ ሚኒስትር ወደብ ለሀገራቸው ማስገኘት እንደሚፈልጉ እሙን መሆኑን በአደባባይ ተናግረዋል በማለት ገልጾ በተለይም ደግሞ ኢትዮጵያ ያላት የሚሳኤልና የድሮን አቅም እየጨመረ መምጣቱ ለኤርትራ በከፍተኛ ሁኔታ ስጋት ያጫረባት ሆኗል ብሏል። ኢትዮጵያም ራሷን ማጠናከሯን ቀጥላለች ያለው ይሄው ዘገባ በበኩሏም ሚሳኤል፣ ጀቶችና ድሮኖችን ማሰባሰቧ እንደተገለጸ በማንሳት ሚስጥራዊ መረጃዎችን ዋቢ ያደረገው ዲፌንስ ብሎግ መቀመጫውን ሞስኮ ያደረገው የሩሲያ ቴክኖሎጂ አምራች ላኪ የሆነው ሮስቴክ ለኢትዮጵያ፣ ለአልጄሪያና ለኢራን ተዋጊ ጀቶችን መሸጡን ያስታወቀ ሲሆን፣ ኩባንያው መረጃ ብላክ ሚረር በተባለ የቴክኖሎጂ መንታፊ ቡድን ተጠልፎ በተሰራጨው በዚህ መረጃ ላይ ለኢትዮጵያ በተሰጣት ኮድ 231 መሰረት ኢትዮጵያ ከሩሲያ የመዋጋት ከፍተኛ ብቃት ያላቸው የሱ ጀቶችን መግዛቷን አመልክቷል። በዚህም ጀቶቹ ወደ ኢትዮጵያ መላካቸውን ይፋ ሲያደርግ ቡድኑ ከ300 በላይ በሩሲያ ቋንቋ የተጻፉ ውሎችን መመንተፉን ሲገልጽ፣ አልጄሪያና ኢራንም በተመሳሳይ ሱ 37 እና ሱ 35 የተሰኙ ጀቶችን በተመሳሳይ ከሩሲያ ለመግዛት ማዘዛቸውን አመልክቷል። ውጥረቱ እየጨመረ ባለበት በአሁኑ ሰዓትም ዓለም አቀፍ ኃይሎች በከፍተኛ ሁኔታ ትኩረታቸውን እየሳበ የሚገኘው በኢትዮጵያና በኤርትራ መካከል ያለው ፍጥጫ ሆኗል። በሌላ ዜና የአሜሪካው የስለላ ድርጅት ሲአይኤ ለዓመታት የተደባበቀ ጉድን ማጋለጡ ተሰማ። አዲስ የወጣው የሲአይኤ ማስታወሻ እንዳጋለጠው ከሆነ የኦባማ አስተዳደር ባለስልጣናት የባይደን ቤተሰብ በዩክሬን ውስጥ በሙስና ተዘፍቋል የሚል ዘገባ እንዳይወጣ የኤጀንሲውን ስራ ጣልቃ በመግባት አግደውት እንደነበር አጋልጧል። ማስታወሻው የዩክሬን ባለስልጣናት በዋሽንግተን አቀራረብ ደስተኛ እንዳልነበሩ ጠቁሞ የወቅቱ የአሜሪካ ምክትል ፕሬዝደንት ቤተሰብ ከዩክሬን ጋር አላቸው የተባለውን ግንኙነት የአሜሪካ መንግስት በሙስናና በፖለቲካ ስርዓት ስልጣን ጉዳዮች አድሏዊ አሰራር እንደሚጠቀም የሚያሳይ ማስረጃ እንደሆነ አድርገው ተመልክተውታል። ማስታወሻው ላይ ተጽፎ እንደታየው ባይደን በኦባማ የስልጣን ዘመን ምክትል ፕሬዝደንት እያሉ እንደ አውሮፓውያን አቆጣጠር በታህሳስ 2015 ወደ ዩክሬን ዋና መዲና ኪየቭ ያደረጉትን ጉብኝት ዓላማም ጠይቋል። ያኔ በዩክሬን መንበረ ስልጣን ላይ የነበሩት ፕሬዝደንት ፔትሮ ፖሮሼንኮ ከዩክሬን መንግስት ጋር ማናቸውንም ጠቃሚ ጉዳዮች ላይ መነጋገር የባይደን ፈቃደኛ አለመሆንን በተመለከተ ግራ መጋባትና ብስጭታቸውን መግለጻቸውንም አስፍሯል። የጀስት ፎር ኒውስ ዘገባ እንዳመለከተው ከሆነ ባይደን ቡሪስማ ውስጥ በሚገኝ የጋዝ ኩባንያ ሙስናን በማጣራት ላይ የነበሩትን አቃቤ ሕግ ቪክቶር ሾኪንን እንዲያባረሩ ፕሬዝደንት ፖሮሼንኮ ያስገደዷቸው የነበረ ሲሆን፣ በዚሁ ጉብኝት ወቅትም ይህንኑ ለመነጋገር እዚያ ድረስ መሄዳቸውና የባይደን ልጆችና ቤተሰቦች በጠቅላላ በዚሁ የዩክሬን ውስጥ ባለ ንግድ ውስጥ መተሳሰራቸውን አጋልጧል። ሰነዱ ለድርጊት የሚያስፈልገውን መስፈርት ቢያሟላም በውስጥ በኩል በፍጹም አልተሰራጨም ነበር ተብሏል። ላለመሰራጨቱ ዋነኛ ምክንያት ደግሞ የምክትል ፕሬዝደንቱ የብሔራዊ ደህንነት አማካሪ እንደ አውሮፓውያን አቆጣጠር በየካቲት 2016 እንዳይለቀቅ መጠየቃቸውን ተከትሎ ነው ተብሏል። አንድ ከፍተኛ የሲአይኤ ባለስልጣን ለጀስት ፎር ኒውስ እንደተናገሩት ከሆነ ከአሜሪካ የደህንነት ማህበረሰብ ውጭ ያለ ባለስልጣን የኤጀንሲውን ሪፖርት መለቀቅ ላይ ጣልቃ መግባቱን እጅግ በጣም ያልተለመደና ልዩ ክስተት ሲሉ ጠርተውታል። ይህ በእንዲህ እንዳለ ታዲያ የተለቀቀው የሲአይኤ ሰነድ በከፍተኛ መጠን መረጃው ተቀንሶ ነው ያቀረበው። ይህም ኤጀንሲው ከህዝብ የደበቀው ነገር ምን እንደሆነ ጥያቄዎችን ያስነሳበት ሆኗልም ተብሏል። በመጨረሻም ዝነኛው የእግር ኳስ ተጫዋች ሮናልዶ የመጀመሪያው ቢሊዮነር እግር ኳስ ተጫዋች መሆኑን ብሉምበርግ ዘገበ። ክርስቲያኖ ሮናልዶም በብሉምበርግ ዘገባ መሰረት የመጀመሪያው እግር ኳስ ተጫዋች ቢሊዮነር መሆኑ ተመልክቷል። የዓለም ሀብታም ሰዎች የተጣራ ገቢን የሚከታተለው ብሉምበርግ Billionaire Index የ40 ዓመቱን ፖርቹጋላዊና የአልናስር አጥቂ ሀብት ለመጀመሪያ ጊዜ ተመልክቷል። የሀብት ምዘናው በተጫዋችነት ዘመኑ የሚያገኘውን ያሉትን ኢንቨስትመንቶችና ማስታወቂያ ክፍያዎችም የተመለከተ ሲሆን የሮናልዶ የተጣራ ሀብትም 1.4 ቢሊዮን የአሜሪካን ዶላር ሆኗልም ብሏል። እንደ አውሮፓውያኑ አቆጣጠር ከ2002 እስከ 2003 ባሉት ዓመታት ብቻ ከደሞዝ ከ550 ሚሊዮን የአሜሪካን ዶላር በላይ ማግኘቱን እንዲሁም ከንግድ ስምምነቶችና ናይኪን ጨምሮ ከሌሎችም ስፖንሰሮች በዓመት 18 ሚሊዮን የአሜሪካን ዶላር እንደሚያገኝም ዘግቧል። ሮናልዶ የሳውዲ አረቢያውን አልናስር እንደ አውሮፓውያን አቆጣጠር በ2022 ሲቀላቀል በእግር ኳስ ታሪክ ከፍተኛ ነው የተባለውን የ177 ሚሊዮን ፓውንድ በመቀበል ምርጡ ተከፋይ ለመሆን ችሏል። የኮንትራት ጊዜውም ሰኔ 2025 የሚጠናቀቅ ቢሆንም ከ400 ሚሊዮን የአሜሪካን ዶላር በላይ በሆነ ስምምነት ኮንትራቱን ለ2 ዓመት አራዝሟል። በዚህም የተነሳ 42 ዓመት ከሞላው በኋላ በክለቡ መቆየት ይችላል ማለት እንደሆነም ተመልክቷል። በስፔን በነበረበት ወቅትም ከሮናልዶ ጋር በተፎካካሪነት የተጫወተውና የአርጀንቲናና የኢንተር ሚያሚው ሊዮኔል ሜሲም በተጫዋችነት ዘመኑ ከግብር በፊት ከ600 ሚሊዮን የአሜሪካን ዶላር በላይ ደሞዝ ተከፋይ መሆኑን ብሉምበርግ ዘግቧል። ይህ ከ2023 ጀምሮ 20 ሚሊዮን ዓመታዊ ቋሚ ክፍያን የሚጨምር ሲሆን በተመሳሳይ ወቅትም ሮናልዶ ከሚያገኘው የ10% ብቻ ነው ማለት ነው። የ38 ዓመቱ ሜሲ ጫማውን ሲሰቅል በኢንተር ሚያሚ ድርሻ ይኖረዋልም ተብሎ ይጠበቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።